السلام عليكم ورحمة الله وبركاته። ውድ የሀቤት ቲዩብ ቻናል ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። ሁላችሁንም ሰላም ሰላም ብያለሁ። በየትኛውም ዓለም ላይ ሆናችሁ ይህን ቪዲዮ የምታዩ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ወደ መጣሁበት ቪዲዮ ገባለሁ። ዛሬ ይዤ የመጣሁት ቪዲዮ ያኔ ደስ የሚል ነው። My God፣ እኔ ደስ ብሎኛል። ያው እንደምታውቁት እኛ ኢትዮጵያውያን በየትኛውም ዓለም ላይ መቼም አንጠፋም እና በብዙ ሺህ ኢትዮጵያውያን የሚቆጠሩበት ያሉበት፣ ብዙ ኢትዮጵያውያን የሚኖሩበት አገር ሳውዲ አረቢያ ነው ብዬ አስባለሁ። እና በመቶ ሺህ የሚቆጠሩ ኢትዮጵያውያን አሉ። እነሱም ደግሞ ያው ሳውዲ አረቢያ እንደምታውቋት እኛ ኢትዮጵያውያን ያው እኛ ሕግ ባለማክበር የሚሆን በተለያዩ ስህተቶች ግን ሳውዲ አረቢያ እስር ቤት በመቶ ሺህ የሚቆጠሩ ኢትዮጵያውያን በእስር ላይ የተሰቃዩ፣ በብዙ ችግር ውስጥ የሚኖሩ፣ እስጅን ውስጥ ያሉ እህት ወንድሞቻችን አሉ። ስለ እነሱ ጉዳይ ነው ዛሬ የማወራላችሁ ማለት ነው። እና እንደምታውቁት አብዱ ወሎ ቲዩብ ወይንም ደረሰው አብዲ እና ወስላታው በሚለው የተለያዩ ቪዲዮዎች በጣም አዝናኝ ደስ በሚል ፈታ የሚያደርገው ወንድማችን already እስር ቤት ከገባ በጣም ቆየት ብሏል፣ ወራቶችን አስቆጥሯል። እና እሱ ወደ ሀገር ቤት ሊገባ ነው። ያው እሱን ሚዲያ ላይ ስለምናውቀው ስለሚያዝናናን ቀልዶችን አለ አይደል የሀገር ቤት ትዝታችንን እያመጣ ወይንም እያስመሰለ ስለሚያዝናናን እንጂ በጣም ብዙ የማይታወቁ ሚዲያ ላይ የማናውቃቸው እህት ወንድሞቻችን ሕፃን ልጅ ይዘው አራስ ሆነው እስር ቤት ለብዙ ወራት ያህል ሲሰቃዩ የነበሩ ወገኖቻችን አሉ። እናውቃለንም ያለም ነው። ግን ደስ የሚለው ነገር አሁን ያለው ሁኔታ ከበፊቱ ያው ሙሉ በሙሉ በጣም እየተስተካከለ ነው። በጣም 100% ሀሪፍ ነው ብዬ ማለት ባልደፍርም ግን ከበፊቱ አሁን ያለው አየሩ ደህና ነው ብዬ አስባለሁ። ምክንያቱም ቢያንስ በፊት በረራ አልነበረም፣ ከሳውዲ ወደ ኢትዮጵያ ዝግ ነበር በረራ እና አሁን አልሐምዱሊላ እየበረሩ ነው። በሳምንት ሁሉ ነገር እየሄዱ ነው። Flight አለ እና ወደ ሀገራቸው እየገቡ ነው። ከነዛም ብዙዎቻችን ሚዲያ ላይ እንኳን ከምናውቃቸው እነ ጀማል ቲክቶከሩ፣ እነ ሙስጠፋ፣ ብቻ ብዙ ብዙዎቹ ሳውዲ አረቢያ ነበሩ እስር ቤት። ግን አልሐምዱሊላ አሁን አገር ገብተዋል። አሁን ደግሞ መሻአላ ደስ በሚል ሁኔታ እነ ደረሰው አብዲ እስር ቤት፣ የሰው እስር ቤት ያው እንደምታውቁት በጣም ብዙ ችግር አለ። ብዙ ወንድሞቻችን የተለያየ ህመም ታመው በመድኃኒት ያኔ ሐኪም ቤት ወስዶ የሚያሳክማቸው የመድኃኒት ስለማያገኙ ብዙ ሰዎች ሆስፒታል ብዙ ኢትዮጵያውያን ሙተዋል፣ እየሞቱም ነው። ስለዚህ ከነዛ መሀል ባለፈው እንደምታስታውሱት ያ አንድ ኢትዮጵያ ወንድማችን እሱ እስር ቤት ነው የሞተው ታሞ ምናምን፣ ቲክቶከር ነው ምናምን፣ ሁላችሁም ታውቁታላችሁ። እና አልሐምዱሊላህ አላህ ሱብሓነሁ ወተዓላ ፈቅዶ እንደዚህ ከነ ምንም ስቃይ መከራም ችግር የሚበዛባቸው ግን ከነ ሙሉ አካላቸው እንኳ ለሀገራቸው መብቃታቸውን አልሐምዱሊላህ ነው። እውነት በጣም ነው ደስ የሚለው። እና በዚህ አጋጣሚ በሳውዲ አረቢያ እስር ቤት ለምትገኙ እህት ወንድሞቼ ኢንሻአላህ አላህ ሱብሓነሁ ወተዓላ ቀንና ጊዜ አለውና ሁላችሁም በሰላም ለሀገራችሁ እንደምትገቡ ሁሌ ምኞቴም ዱዓዬ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ አይቸግረውም፣ ከታጋሾች ጋር ነውና አንድ ቀን ሁላችሁም ከዛ ችግርና ከዛ መከራ ወጥታችሁ በሰላም ሀገራችሁ ገብታችሁ ከምትወዷቸው ቤተሰቦቻችሁ ከወዳጅ ዘመዶቻችሁ የሀገራችሁን አየር ላይ ሆናችሁ ደስታችሁን የምናይበትን ቀን አላህ ቅርብ ያድርገው ብዬ ይሄ ትልቅ ምኞቴ ነው። አሁን ደግሞ ትናንትና እንትና ማነው ስሙ ደረሳው ወስላታ ወስላታው ነው በነገራችን ላይ ወስላታ ምናምን ስለሚል።
አሁን ይህንን ቪዲዮን ያው እንደጨረስን ወደ ኤርፖርት ነው የምንገባው። ነገ አዲስ አበባ እንወርዳለን ማለት ነው። ወጣቶች ናቸው እንደምታዋቸው፣ ሁላችን ደስ ብሎናል። ሁላችሁም like አድርጉ፣ like አድርጉ፣ 10,000 like፣ 20,000 like አድርጉ። አዎ፣ ኢንሻአላህ እንግዲህ ምን ተሰማችሁ ዛሬ? እና ያው ዱዓ ላደረጋችሁልን አመሰግናለሁ አይነት ነገር ይመስለኛል የሚለው፣ ምክንያቱም መጀመሪያ ስንገባ አብረን ነበር። ለማንኛውም ብዙዎቻችሁ ደስ ብሏችኋል። ነገ ኢንሻአላህ ጁማን የምንሰግደው ሀገራችን ላይ ይሆናል ማለት ነው ባላህ ፍቃድ። ሁሉም ደስ ብሎታል በነገራችን ላይ ማለት ነው። የመጨረሻውን እቃ እየወሰድን ነው። አሁን ይህንን ቪዲዮን ያው እንደጨረስን ወደ ኤርፖርት ነው የምንገባው። ነገ አዲስ አበባ እንወርዳለን ማለት ነው። ወጣቶች ናቸው እንደምታዋቸው፣ ሁላችን ደስ ብሎናል። ሁላችሁም like አድርጉ፣ like አድርጉ፣ እንግዲህ 10,000 like፣ 20,000 like አድርጉ። አዎ ኢንሻአላህ እንግዲህ ምን ተሰማችሁ ዛሬ?
በጣም ደስታ ነው የተሰማን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ነው። እንግዲህ በጣም ደስ ብሎናል። እንደዛሬ ደስ ያለን ቀን የለም ብቻ።
ከዛ ሁሉ መከራ፣ ከዛ ሁሉ ስቃይ፣ ከዛ ሁሉ ችግር ላስቲክ ለብሰው ማሳዘናቸው፣ ሀታ የሚተኙበት ክፍል ቦታ ሞልቶ ሰውና ሰው እንደዚህ ተጨናንቀው ላስቲክ ለብሰው ነበር እኛ ቪዲዮ ላይ በተለያዩ social media ሲንሸራሸር የነበረው። እና ስናያቸው ያው ምንም መርዳት ባንችልም ሰው ስለሆን ብቻ ሰብአዊነት በጣም ነበር የሚሰማን። እኔ በራሴ ሁልጊዜ ነበር በቃ እንደ social media ላይ ሲዘዋወሩ ቪዲዮውን ሳይ እንደው ያ ረቢ እንደው አንተ ምን ይቸግርሃል እንዲሆነ መላ ነገር ፍጠርላቸው ነበር የምለው። ምክንያቱም የሰው ልጅ ተንቀሳቅሳችሁ እንኳ በእግራችሁ ሂዳችሁ መታችሁ መቀመጥ እንኳ የሚያህል ነገር የለም። አንድ class ውስጥ ስንት ወር ሙሉ ተዘግታችሁ፣ ሱብሃናላህ። ብቻ አልሐምዱሊላህ የማያልፍ ቀን የለም፣ ያልፋል። ከታገሱ ሁሉም ያልፋል ይላል የሀገሬ ሰውና ያ ሁሉ አልፎ ይህን ለመሰለ እፊታቸው ላይ ፈገግታው ደስታቸው በጣም ነው ደስ የሚለው አይደል? ደስታ እኮ ይጋባል። የሰው ልጅ ሲያዝን ታዝናላችሁ፣ ለምን? ሰው ስለሆናችሁ። የሰው ልጅ ሲደሰት ትደሰታላችሁ፣ ለምን? ደስታ ይጋባል። የሰው ልጅ ሰው ስለሆነ ብቻ ሀዘኑም ይሰማል፣ ደስታውም ይሰማል። እና ብቻ አልሐምዱሊላህ የማያልፍ ነገር የለም። አላህ ስብሓን ወተዓላ እዚህ ቀን ሳይደርሱ በሞት ላጣናቸው ስንት ወገኖቻችን አሉ። ይህንን ቀን ያላዩ፣ አንድ ቀን እንገባለን ሀገራችን፣ አንድ ቀን ከቤተሰቦቻችን እንገናኛለን፣ አንድ ቀን ወገን ይኖረናል፣ ሀገራችን ገብተን በነፃነት እንንቀሳቀሳለን ሲሉ ግን እዛ ቀን ሳይደርሱ ህይወታቸው ያለፉ በጣም ብዙ ወገኖች አሉ ሆና ለመናገርና በጣም ነው የሚያሳዝነው። ምንም ማድረግ አይቻልም። የሰው ልጅ ህይወታችሁን ተክታችሁ ወይንም የሰው ልጅ በቃ እናንተ ቀድር አላህ ስብሐነ ወተዓላ የቀደረ ነው የሚሆነው፣ ቀደር አላህ ነው። ግን ቢሆንም በቃ የሰው ልጅ እናንተ እስከተቻላችሁ ድረስ ሂዳችሁ ግን ማትረፍ ብችሉ የኢትዮጵያ ኤምባሲ በሳውዲ አረቢያ የሚገኘው ብዙ ነገር ማድረግ ይችል ነበር። እኔ በጣም በሚገርሙኝ አሉ በተለያየ ቆንሲላ ምናምን እንደዚህ ሳውዲ አረቢያም ሆነ ተለያዩ አረብ ሀገራት የሚሰሩ ኤምባሲዎች እኔ በጣም የሚገርመኝ ስራቸው ምን እንደው ራሱ በደንብ የሚያውቁም አይመስለኝም። ቢያንስ ከኢትዮጵያ ወደ ሌላ ሀገር ሂደው እዛ ቦታ ስራ ሲመደቡ በደንብ ስራቸውን እውነት ስራቸውን የሚመለከታቸውን ነገር ይወጣሉ ወይ ብሎ ግን የኢትዮጵያ መንግስት በደንብ እንደዚህ ተከታትሎ ያጣራ ብላችሁ ታስባላችሁ? እኔ አላስብም። ለምን የሆነ ነገር ማስኬድ ባለባችሁ ሰዓት አያስኬዱም። እዛ ቦታ ላይ አንድ ቦታ እናንተ የስራ ስትመደቡ የዛን ኃላፊነት ወስዳችሁ ቢያንስ ሙሉ እንኳ ብዙ ነው። አዎ የኢትዮጵያ ሕዝብ በሳውዲ አረቢያ ብዙ ነው እናውቃለን። ግን የዛን ሁሉ እንኳ ማስተካከል ሁሉንም ባይችሉ ቢያንስ 50%ኡን እንኳ ማስተካከል ይችሉ ነበር። ሁሉንም እያንዳንዱን case የእያንዳንዱን ሰው case በስነ ስርዓት ተከታትለው ውጤት እንዲያመጣ ቢያደርጉ ማድረግ ይችላሉ። ለምን በቃ እኔ ምን እንደው አላውቅም። አብዛኛው ሳውዲ አረቢያ ኤምባሲ በተለያየ ሚዲያዎች ቅሬታ የሚቀርብበት፣ ወቀሳ የሚቀርብበት ነው፣ የታወቀ ነው። እንደውም ታስታውስ ከሆነ ወንድማችን ነቢዩ ሲራቅ እና ታጠቅና ነቢዩ ሲራቅን የማያውቃቸው የለም በሚዲያ ላይ። እና እነሱ የበለጠ እንግዲህ ሰብአዊነት ተሰምቷቸው ነው እንጂ እነሱ ከኢትዮጵያ መንግስት ምንም አይነት ስልጣን ወይም ምንም አይነት ክፍያ የላቸውም። ግን ሰብአዊነት ስለሚሰማቸው ብቻ አንድ ወገን ችግር ሲደርስበት ተከታትለው አቅማቸው እስከቻላቸው ድረስ ይጓዛሉ፣ ይደግፋሉ፣ support ያደርጋሉ። እንደዛም በማድረጋቸው ግን ከሳውዲ አረቢያ ኤምባሲ ማስፈራራቻና ዛቻ ብዙ ነገር ይደርስባቸው እንደነበረ ይናገራሉ። በተለይ ወንድማችን ነብዩ ሲራቅ አሁን already ኢትዮጵያ ገብቷል ቆይቷል። ግን እሱ መቼም ቢሆን የኢትዮጵያዊነቱን ውለታ የዋለውን ለእኛ ለኢትዮጵያውያን ወገኖቹ መቼም ቢሆን አንረሳም። እኛ ጭር memory የለኝም by the way። እና በጣም የሚገራርሙ፣ በጣም ሰብአዊነት የሚሰማቸው፣ ግን ለሰብአዊነት ለሰው ፍጡር ብቻ ብለው የሚሰሩ፣ ክፍያ የሌላቸው ወይንም ስልጣን የሌላቸው፣ መንግስት ያልመደባቸው በጣም የሚገራርሙ እንቁ የሆኑ ኢትዮጵያውያን አሉ፣ እንደነ ነቢዩ ሲራቅና እንደነ ታጠቅ። አለዛ ኤምባሲ ላይ ተቀምጠው በወር ደመወዛቸውን በዶላር እያተሙ ግን ምንም አይነት ግዴታቸውን የማይወጡ ኢትዮጵያውያን እነሱ ሀቅ ሀይ ልንላቸው ይገባል። እውነት ሀይ ልንላቸው ይገባል። ስራቸውን መስራት አለባቸው። ቢሮ ተቀምጠው እኔ በጣም በሚገርመኝ እኔ በነገራችን ላይ የምኖረው ያው ዱባይ ነው። ብዙዎቻችሁ ታውቃላችሁ፣ ሁልጊዜ ስለምናገረው። እኔ ዱባይ በሆነ time የዛሬ 5 ዓመት ተኩል በፊት፣ almost 6 ዓመት ሊሞላው ነው። የዛኔ በሆነ አጋጣሚ በሆነ case ዱባይ ኤምባሲ ሄጄ ነበር። መቼ? ከዛሬ 5 ዓመት በፊት፣ ከዛሬ 5 ዓመት ተኩል በፊት።
ያን ጊዜ የሄድኩኝ ጊዜ ኢትዮጵያ ኤምባሲ አሁን የነበሩት አይመስሉኝም፣ የበፊቶቹ ሌሎቹ ናቸው። እና በሚገርም ሁኔታ እመኑም አትመኑም በዛ ሰዓት የነበሩ የኢትዮጵያ ኤምባሲ በዱባይ ቆንሲላ ውስጥ የነበሩት ሰራተኞች በእውነት ነው የሚገርሙ፣ ምስጋና የሚገባቸው ናቸው። እኔ ለሆነ case ገጥሞኝ ሂጄ ያንን case በቃ በሚዲያ የሚወራው ነገር እንዲህ ውሸት ነው እንዴ ያልኩኝ። ምክንያቱም ስለ ሳውዲ አረቢያ ወቀሳ ምናምን ምናምን ሲቀርባቸው ስለምሰማ እኔ ምንም አይነት ስለ ኢትዮጵያ ኤምባሲ በዱባይ አላውቅም። እኔ ስለ ስራቸው ጥሩ በቃ ጥሩ አድርጌ እኔ ለእነሱ ጥሩ አመለካከት አልነበረኝም። ለምን ለወገኖቻቸውና ለዜጎቻቸው የማይቆረቆሩ ኢትዮጵያውያን እነሱ ገንዘባቸውን ብቻ ቁጭ ብለው የሚያበሱ ነበር የሚመስለኝ በእውነት ነግራችሁ። ግን በዛ time በሚገርም ሁኔታ ያንን case የኔንም case የሆነ ለተለያዩ እህቶች ኤምባሲ በምንሄድ time በሚገርም ሁኔታ በውጤታማ ነበር ሸኝተውን የነበረው። በሚገርም በቃ እውነት በቃ እንደዚህም አይነት ኢትዮጵያዊ ያሉ በጣም ተቆርቁሮ እያንዳንዱን ነገር በስነ ስርዓት case የማያስኬዱ ይመለከተናል፣ ያገባናል የሚሉም አሉ ማለት ነው ብዬ ራሴን እንዳስብ ያደረገብኝ ቀን ነው። ያ ማለት ዱባይ ኤምባሲ፣ ዱባይ ውስጥ ያለ የኢትዮጵያ ቆንሲላ ከዛሬ 5 ዓመት ተኩል በፊት፣ አሁን አላቅም፣ ሄጄ ስለማላቅ አላቅም። እና በዛ time በሚገርም መስተንግዶ አስተናግደውኝ case ኑሮብኝ ቸግሮኝ እነሱን እንዲያግዙኝና እነሱን እርዳታ ስለምፈልግ ሂጄ ሳመለክት ጉዳይን ተከታትለው በህግ ውጤታማ አድርገውኛል። እና ለእነሱ በጣም ምስጋና አለኝ፣ በጣም ክብር አለኝ። እና ሳውዲ አረቢያ ያላችሁ፣ እኔ አንድ ቀን የሳውዲ አረቢያ ኤምባሲ በጣም ጥሩ ሰራ፣ ደግ ሰራ ብሎ ሲመሰገን ሰምቼው አላውቅም። በነገራችን ላይ የድሮቹ ያው የሆነ time ላይ ትቀየራላችሁ፣ ሌላም ይመጣል ይሄዳል፣ ያኔ ስልጣን ያለ ነው። ግን እስኪ ከልባችሁ ተቆርቁራችሁ አሁን እንደሚካሄደው ለበረራው እንኳ ወደ ኢትዮጵያን ለሚገቡት ወገኖቻችን የበለጠ ደግሞ የተሻለ ለውጥ እንዲመጣ ስራ ስሩ፣ ያ ስራ ስሩ። የትም ዓለም ላይ ሆናችሁ ሰብአዊነት ሊሰማችሁ ይገባል። አንድ ስልጣን ስትሰጡ ያ ስልጣን በቃ ቃለ መሐላ ገብታችሁ ያንን ነገር የማስኬድ ግዴታ እንዳላችሁ አውቃችሁ መስራት አለባችሁ ለማለት ያክል ነው እውነት ለመናገር። እና እኔ የሚሰማኝን ገልጫለሁ። ለምን በቃ ሁልጊዜ የሚሰማኝ ነገር እንደዚህ ነው። አንድ ሰው የሆነ ነገር ያገባኛል፣ ይመለከተኛል። እርግጥ አንድ ሰው ሁሉን ነገር ማስኬድ አይችልም። ማስኬድ ስላችሁ እናንተ በምትፈልጉት አይነት፣ እናንተ በምትፈልጉት መንገድ ነገሮቹ ሊሄዱ አይችልም። ግን ቢሆንም ቢያንስ ሁሉን ነገር ማስተካከል እንኳ ባይችሉ ብዙ ነገሮችን ማስተካከል ይችላሉ። እንደውም ታስታውስ ከሆነ ወንድሜ ብላቴናው ሙሐመድ አላህ ይዘንለትና በቅርብ ነው ወደ አኺራ የሄደው። አላህ ይዘንለት፣ አላህ ይርሐመው። እሱ ልጅ ምን አይነት መከራና ስቃይ ሲያይ እንደነበረ ሳውዲ አረቢያ ስንት ዓመት ሙሉ ሁላችንም የምናውቀው ነገር ነው በሚዲያ ላይ። ዶክተር አብይ አህመድ ወደ ሳውዲ አረቢያ የሄደ ጊዜ ያኔ ነው እንኳ ትንሽ መፍትሄ የመጣው። እዛ ተቀምጠው ስንት ዓመት ሙሉ ያንን የእሱን case ማስኬድ እና ከሳውዲ አረቢያ ሕግ ጋር ተከትለው የእሱን case ኦች መስመር ማስያዝ አቅቷቸው ማለት ነው። ስለዚህ እሱ ያ ስራ እነሱ ነው የሚመለከተው ኢትዮጵያ ኤምባሲ ወይስ ሌላ ግለሰብ ነው የሚመለከተው? አንድ ሀገር እኮ በሆነ ምሳሌ እኔ አሁን ኢትዮጵያ አሁን ያለው ዱባይ ነው። ዱባይ ውስጥ አንድ ኤምባሲ ቆንሲላ ሲከፈት ለምንድን ነው እዛ ሀገር ውስጥ የሚኖረው ኢትዮጵያውያን ምንም አይነት ችግር ምንም አይነት ነገር ቢቸግረው ያንን ወገኑ support ለማድረግ ነው። እነሱ እዛ ሀገር የተከፈቱት ኤምባሲ ለእኛ ለዜጎቻችን ሊያግዙ ነው። የሆነ ችግር ሲፈጠርብን እንዲያግዙን ነው። ይሄ እኮ ነው ስራቸው። ሌላም ይኖራል፣ የተለያዩ ዲፕሎማሲ ምናምን ስለ ሀገር ጉዳይ ምናምን ምናምን አለ። እሱም በዛ ጎንተው እሱን አይመለከተኝ፣ የሚመለከተኝ ስለ ወገንና ስለ ዜጎች። እና ማንኛውም ሰው በየትኛውም ዓለም ላይ ሆኖ ያገባኛል፣ ይመለከተኛል ብሎ ከልቡ መስራት ስራ ጥሩ ነው። ማንኛውም ትልቅ ትንሽ፣ ማንኛውም አይነት ይሁን በቃ ያገባናልና ይመለከተናል ማለት ጥሩ ነው። ለዛሬ መልእክቴ ይሄንን ነው። ኢንሻአላህ አላህ ስብሐነሁ ወተዓላ በሰላም ለሀገራችሁ ያብቃችሁ። በየትኛውም ዓለም ላይ ሆናችሁ በስደት ዓለም እስር ቤት የምትሰቃዩ ኢትዮጵያውያን በሙሉ ኢንሻአላህ አንድ ቀን የምትፈልጉበትን ሁሉ ነገር ተስተካክሎ ወደ ሀገራችሁ በሰላም እንደምትገቡ ይህ ዘወትር ምኞቴ ነው። ኢንሻአላህ ደግሞ አንድ ቀን የሰው ልጅ በዚህ ምድር ላይ ሲኖር ፊትና ያለ ነው። ትፈተናላችሁ፣ ትፈተናላችሁ፣ ትፈተናላችሁ። ግን ያኔ የምትፈልጉበት ቦታ ትደርሳላችሁ ለማለት እፈልጋለሁ። እና ኢንሻአላህ አላህ ስብሓነሁ ወተዓላ ሀገራችንን ሰላም አላህ ያደርግልን። ከምንም በላይ የሀገራችን ሰላም በጣም ያስፈልገናል። የትም ዓለም ላይ ሁነን ሀገራችን ሰላም ስትሆን ነው እኛ የትም ቦታ ሆነን በቃ በነፃነት ደስ ብሎን ተረጋግተን ምንም ጭንቀት ሀሳብ ሳይኖርብን የምንሰራው። የሀገራችን ሰላም ከሌለ ግን የትም ቦታ ብትርቁ ህሊናችሁና ልባችሁ ከሀገራችሁ የትም ማሰቡን አይተውም ወይም አያውቅም አያቆምም። ስለዚህ አገራችንን ሰላም ሁሉም በየእምነቱ መጸለይ ያለበት ዱዓ እናድርግ እላችኋለሁ ወንድሞች እህቶቼ። ኢንሻአላህ የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ስንገናኝ bye ቻው።